ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 12 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ዋናው የአገዛዙ ተላላኪ አበባው ታደሰና ሌሎች ከፍተኛ ባለስልጣናት በጎጃም ግዛት ለጥቂት ከግድያ ማምለጣቸው ተነግሯል። የአማራ ፋኖ በጎጃም ሰራዊት 360 ዲግሪ ባህር ዳር ከተማን ከቧታል። ወደ ከተማዋ ለመግባት ትዕዛዝ እየተጠበቀ መሆኑ ተሰምቷል። በዝርዝር እንመለከተዋለን። ብርሃኑ ጁላ ያስተላለፉትን መልእክት ተከትሎ በወለጋ ንጹሐን አማራዎች እየተጨፈጨፉ መሆናቸው ተነግሯል። የአገዛዙ ዋና ጦር አዛዥ ሰሞኑን ያደረጉት ቅስቀሳ የእልቂቱ ዋና ትዕዛዝ መሆኑ ታውቋል። እገታና ግድያ በበዛበት ትግራይ ክልል ለ3 ወራት ታግታ የነበረችው ታዳጊ ተገድላ ተቀብራ መገኘቷ ታውቋል። ከትግራይ ክልል አድዋ ከተማ የተሰማው 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏ መነጋገሪያ ሆኗል። ፑቲን ሰሜን ኮሪያ ከገቡ በኋላ ሩሲያና ሰሜን ኮሪያ ጥቃት ቢፈጸምባቸው በጋራ ለመቆም ስምምነት ተፈራርሟል። ቭላዲሚር ፑቲን ለኪም ጆንግ ኡን ውድ ያሉትን ስጦታ ሰጥተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉ። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
ዋናው የአገዛዙ ተላላኪ አበባው ታደሰና ሌሎች ከፍተኛ ባለስልጣናት በጎጃም ግዛት ለጥቂት ከግድያ ማምለጣቸው ተናገረም። የአማራ ፋኖ በጎጃም ሰራዊት ከትላንት ጀምሮ ከባህር ዳር ዙሪያ እስከ አገው ምድር ማንኩሳና ቲሊሊ እንዲሁም ዋና ከተማዋን አዲስ ቅዳምን ጨምሮ በበርካታ ግንባሮች የአገዛዙን ስልጣን ጠባቂ ኃይል ከባድ እርምጃ እየወሰዱበት ይገኛሉ። በከተሞች የተናጠል ኦፕሬሽን በመፈጸም የአገዛዙን ፖለቲካዊና ወታደራዊ ካድሬዎችን እየለቀመ ያለው የፋኖ ሰራዊት የአገዛዙን ሹመኞች መፈናፈኛ አሳጥቷል። ከዚሁ ጋር በተገናኘ የብልጽግናው ዋነኛ ተላላኪ የሆኑት ጀነራል አበባው ታደሰ በጎጃም አገው ምድር ለጥቂት ከግድያ ሙከራ ማምለጣቸው ተሰምቷል። የአማራ ፋኖ በጎጃም ምክትል ዘመቻ መምሪያ ኃላፊ ፋኖ ማርቆስ አሞኘ ለኤቢሲ በሰጠው ቃል ጀነራል አበባው ታደሰን ጨምሮ በርካታ የመንግስት ባለስልጣናትና የመከላከያ መኮንኖች ባሉበት በአዊ ዞን እንጅባራ ከተማ ጥቃት መክፈታቸውን ተናግሯል። የፋኖ አመራሩ ጀነራል አበባው ታደሰ ለጥቂት ከግድያ ማምለጣቸውን የተናገረ ሲሆን በከተማዋ ዙሪያም ድንገተኛ ጥቃት መክፈታቸውን ገልጿል። ከተማዋም በፋኖ ከበባ እንደተደረገባት አስታውቋል። ይህንን ተከትሎም ጀነራሉን ጨምሮ በርካታ አመራሮች ከተማዋን ለቀው መውጣታቸውን የገለጸ ሲሆን በከተማዋ ዙሪያ ላይም ውጊያ እየተካሄደ መሆኑን ተናግሯል።
እሺ፣ መቶ አለቃ ማርቆስ አሞኝ እባላለሁ። የአማራ ፋኖ በጎጃም ምክትል ዘመቻ ኃላፊ ነኝ። አዎ፣ ስለዚህ የሰዓት ማዳኛ የቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ በሚገርም ሁኔታ ጠላት እነ ጀነራል አበባው ታደሰ አገር ሻጩ ባንዳው እና የክልሉ ደግሞ የክልሉ መንግስት ነው ብሎ አሁን የአማራ ደም እየጠጣ ያለው አሲዳም ገብተው ከተማ ላይ ስብሰባ የሚያደርጉበት ሰዓት ላይ ስብሰባ እንዳይደረግ ከተማዋን ከበን በሶስቱም አቅጣጫ ላይ የቀኝ አዝማች ስሜነህ እንጅባራ ብርጌድ እያመጣ ነው ያለው። አሁን ጠላትን አንገት እያስደፋ ነው ያለው። ተጠግቶ ከተማዋን ለመያዝ ትንሽ 1 ኪሎ ሜትር ነው የቀረው። ያው ተወላጅ ሆኖ ሀገር ሻጩ አበባው ታደሰ ነው። ባንዳው አበባው ታደሰ ነው። የክልሉ መንግስት ነው የሚለው ደግሞ ይሄ ጭራቁ አሁን መንግስት ነው ብሎ አማራን እየበላ ያለው እሱም አለበት። አዎ ቀጥሏል። አዎ ምንም አያበራም፣ እንዳለ ተጠቅቷል። በደንብ አድርገን ነው እንትን ይዘን ያለ።
እንደቀጠለ ነው ውጊያው። ምርጥ ቁመና ላይ እና ምርጥ ውጤት ላይ ነው አሁን ያለው። በደንብ እያገበገ ነው፣ እየሮጠ ነው፣ እያየ ነው፣ እየሮጠ ነው። ጠላት በቂ ኃይል ያሰለፈው እየሮጠ እየተንቀሳቀሰ እያየ ነው። ጠላት ስብሰባውን አቋርጦ እየሮጠ ነው ብዬ ልንገርሽ፣ ወደ አዲስ አበባ መስመር እየሮጠ ነው ጠላት ስብሰባውን አቋርጦ፣ ኃይለኛ ሩጫ ስብሰባውን አቋርጦ እየሮጠ ነው። አዎ፣ እና እየሮጠ ነው ነገር። በዚህ የሚመራው ጦር በጣም ጀግናና አንበሳ የሆነ ጦር ነው። በደንብ ነገር እና ስለዚህ አቋርጦ እየሮጠ ነው። ቃም ባንዳ በመኪና ሄሊኮፕተር ነው ብትመጣ እንመታት ነበረ። የት አባቱ እንደሌላው ነክተናል ነበረ። በደንብ አድርገን ነው የምንቀጠቅጠው።
ይህ በእንዲህ እንዳለ ጎጃም የተለያዩ ግንባሮች ውጊያዎች መካሄዳቸውን ሲቀጥሉ እጅግ ውጤታማ የሆኑ ድሎች መመዝገባቸውን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጸሐው ቀጥሏል ስላለው ውጊያና የፋኖ ሰራዊት የተጠና ኦፕሬሽን በባህር ዳር አባይ ማዶ አዲሱ ድልድይ እንዲሁም ከዲያስፖራ ሰፈር እስከ ሰማዕታት ከፍተኛ ውጊያዎች ተካሂደው በፋኖ ኃይል ከፍተኛ ድሎች ተመዝግበዋል ብሏል። በአካባቢው ስትራቴጂክ ስፍራ የሆነው ቀበሌ 11ን የተቆጣጠሩት የፋኖ ኃይሎች እርምጃቸውን እስከ ምሽት ቀጥለው እንደነበር ፋኖ ማርሸት ለጊዮን በሰጠው ቃል ገልጿል።
በበርካታ አካባቢዎች እጅግ ጠንከር ያለ በአይነቱ ለየት ያለ ኦፕሬሽን እየሰራ ነው የሚገኘው። ውጊያ ሂደቱ እንደቀጠለ ነው ማለት ነው። በዛሬው ዕለት በባህር ዳር ከተማ አባይ ማዶ በሚባለው አካባቢ በአዲሱ ድልድይ ጨምሮ በጥበቃ ላይ የነበሩትን የአድማ ብተና አባላትን ደምስሰናል። መሀል ከተማ ነው እንደሚታወቀው አዲሱ ድልድይ። ሌላው ከዲያስፖራ ሰፈር ጀምሮ እስከ ሰማዕታት አካባቢ ያለውን ቀጠና ሙሉ ሚሊሻና አድማ ብተና መደምሰስ ተችሏል። ቀበሌ 11 ሰፊና በጣም ስትራቴጂክ ቦታ ነው። ቀጠና በመቆጣጠር የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጀነራል አሳምነው ጽጌ ብርጌድ ሁለት ሻለቆች በመግባት አስደማሚ ገድል ፈጽመዋል። እስከ ምሽት 12 ሰዓት ድረስ በባህር ዳር ከተማ ከፍተኛ የሆነ የተኩስ ልውውጥ እያደረጉ አባይ ማዶ የሚባለውን ቀጠና ሙሉ በሙሉ ተቆጣጥረውት ነው ያመሹት። የውጊያ ሂደቱ አሁንም ምሽት 2 ሰዓት ድረስ እንደቀጠለ ነው።
የአማራ ፋኖ በጎጃም ቃል አቀባዩ ፋኖ ጥቃቱን እንደሚገፋ የገለጸ ሲሆን ነገር ግን ከፍተኛ ጥንቃቄ እየተደረገ መሆኑን አጽንኦት ሰጥቷል። ፋኖ በባህር ዳር ዙሪያ በ360 ዲግሪ ከ7 እስከ 10 ኪሎ ሜትር ላይ እንደሚገኝና በየጊዜውም ወደ ከተማዋ በመግባት የአገዛዙን ደህንነቶችና ሰላዮች በተናጠል እየለቀመና እያጸዳ መሆኑን የጠቀሰው ፋኖ ማርሸት ባህር ዳር ከተማ ዛሬውኑ መግባትና መቆጣጠር ቢቻልም ከፍተኛ ውድመት ሊፈጠር ስለሚችል ለጥንቃቄ ሲባል አዲስ ስትራቴጂ እየተቀረጸ መሆኑን ጠቁሟል። ፋኖ እንኳን አሁን ከፍተኛ ወታደራዊ ቁመና እንዲሁም ዘመናዊ የቡድን መሳሪያዎችን ታጥቆ የዛሬ ዓመት ሐምሌ ላይ በጥቂት ሰራዊት ባህር ዳርን ተቆጣጥሮ እንደነበር የገለጸው ቃል አቀባዩ አሁንም ቢሆን የፋኖ ሰራዊት ትዕዛዝ እየተጠባበቀ መሆኑን አስምሮበታል።
እንገፋለን። አዎ፣ ጥቃቱ ይገፋል። በነገር ላይ ባህር ዳር 360 ዲግሪ ከ7 እስከ 10 ኪሎ ሜትር ርቀት ላይ ነው ያለ ነው። 360 ዲግሪ በእያንዳንዱ አካባቢ በወታደራዊ ሳይንስ ያለንበት ርቀት አይነገርም፣ ግን እነሱም ያውቁታል፣ እኛም ስለምናውቀው ባህር ዳር ከተማ በፈለግነው ሰዓት ገብተን መውጣት እንችላለን። 360 ዲግሪ ከ7 እስከ 10 ኪሎ ሜትር ርቀት ላይ ነው ያለ ነው። በየቀኑ ደህንነቶቻቸውን፣ በየቀኑ ካድሬዎቻቸውን፣ በየቀኑ ተሽከርካሪዎቻቸውን በተናጥልም በቡድንም የእኛ አባሎች እየገቡ እያፈኑ ያወጣሉ፣ እርምጃ ይወስዳሉ። ይህን የሆነው ባህር ዳር ብንገባ ባለፈው ጊዜ ካስታውስ ከሆነ እንደነገርኩህ በመካናይዝድ እና በጀት በድሮን ከተማዋን በበቀል በተሸናፊነት ስሜት ሊያዋድምብን ስለሆነ እጅግ በጣም ጥንቃቄ በተሞላበት መንገድ ባህር ዳር ከተማውን እንዴት መያዝ እንዳለብን ነው ዲዛይን ያወጣ ነው። ያንን በተግባር እያሳየን መሆኑን ጠላትም ያውቀዋል፣ እኛም እናውቀዋለን፣ ህዝባችንም ያውቃል። ምክንያቱም በ5 ደቂቃ ያፈረስነውን ከተማ በ5 ዓመት ላንገነባው እንችላለን እና ከፍተኛ ጥንቃቄ ስለሚጠይቅ ነው ባህር ዳር ከተማ ውስጥ በድፍረት ብሬን ዲሽቃዎቻችንን እያርከፈከፍን ወደ ከተማ ገብተን ማውደም ያልፈለግነው። ስለዚህ አሁን የያዝነው መንገድ በመጀመሪያ የስርዓቱን ስስ ብልት ለይቶ ማወቅ፣ ቀጥሎ የስርዓቱ አከርካሪ የሚሰበርበትን መንገድ መዘየድ፣ ቀጥሎ የስርዓቱ ሁነኛ መቀመጫ ዶቶችን መለየት፣ ቀጥሎ ተናጥላዊ እርምጃ በመውሰድ ዶቶችንና ስስ ብልቶችን ማዳከም፣ አከርካሪውን መስበር የሚል እቅድ ላይ ያለ ነው። በዚያ ጠንቅቀን እየሄድንበት ነው። እያንዳንዱ የደህንነት አባል እየታፈነ እየወጣ ነው። እያንዳንዱ የካድሬ አባል እየታፈነ እየወጣ ነው። እያንዳንዱ ቦታዎች ላይ ተናጥላዊ የቦምብ ጥቃት target በማድረግ ከተማዋን መቆጣጠር ቀላል ነው ለኛ፣ በጣም ከምልህ በላይ ቀላል ነው። እንኳን አሁን ይቅርና የዛሬ ዓመት ሐምሌ መጨረሻ በነበረው ውጊያ እንኳን 30ና 40 ሆነን በአስገራሚ ሁኔታ ባህር ዳር ከተማን ተቆጣጥረን ነበረ። ይሄ የቅርብ ጊዜ ትዝታ ነው። ዛሬ ግን ብዙ ሺዎች ከባድ መሳሪያ ታጥቀው፣ ብዙ ሺዎች የነፍስ ወከፍ መሳሪያ ታጥቀው፣ ብዙ ሺዎች ዛሬ ከነገ እንግባ የሚል ትዕዛዝ እየተቀበሉ እየተጠባበቁ ባለበት ሰዓት ነው ያለነው። ግን ከተማ ላለማውደም፣ ንጹሐንን ላለመጉዳት፣ መሰረተ ልማትን ላለማውደም ስንል ነው ባህር ዳር ከተማ ላይ ከ mass attack ይልቅ ተናጥላዊና target attack ን መርጠን እየተንቀሳቀስን ያለ ነው ማለት ነው።
ብርሃኑ ጁላ ያስተላለፉትን መልእክት ተከትሎ በወለጋ ንጹሐን አማራዎች እየተጨፈጨፉ መሆናቸው ተነገረም። የአገዛዙ ጦር ቁንጮና የአማራን ሕዝብ እልቂት ከመሩት ሰዎች ግንባር ቀደም የሆኑት ብርሃኑ ጁላ ግንቦት 28 2016 በወለጋ የጦር አዛዦችን ሰብስበው ባደረጉት ንግግር መሰረት የወለጋ አማራ እየተጨፈጨፈ ነው። ብርሃኑ ጁላ ከ10 ቀን በፊት ወደ ስፍራው አቅንተው እያንዳንዱ አማራ ትጥቅ መፍታት አለበት ያሉ ሲሆን ይህንንም ጦራቸው በኃይል እንዲያስፈጽም ትዕዛዝ አስተላልፈዋል። ላለፉት 5 ዓመታት በማንነቱ የተጨፈጨፈውና የታረደው አማራ ደግሞ መሳሪያዬን አውርጄ አይኔ እያየ ልጄና ሚስቴን ከማሳርድ አሁኑኑ ግደሉኝ ብሎ ዱር ቤቴ ብሏል። ታዲያ ርኅራኄ የማያውቀው ጨፍጫፊ ቡድን ሕፃን ከሴት ሳይለይ ያገኘውን ሁሉ እያሳደደ ይገኛል። የወለጋ ነዋሪዎችም በብርሃኑ ጁላ ትዕዛዝ መሰረት እየተጨፈጨፉ መሆናቸውን ገልጸዋል። በዚህም ከጃርዴጋ እስከ አቤ ደንጎሮ የህፃናት ዋይታ አይሏል። በተጨማሪም አማራውን በግዳጅ ትጥቅ እያስፈቱ ሲሆን ለዳግም ጭፍጨፋ እያዘጋጁትም ነው።
የወለጋ አማራ ህዝብ፣ የአማራ ተወላጅ የሆነ አጠቃላይ ትጥቅ ይፍታ በሚል ብርሃኑ ጁላ ግንቦት 28 ቀን መጥቶ ነቀምት ላይ ባደረገው ስብሰባ በዛ አማካኝነት እንግዲህ እንደ አጠቃላይ የ28 ወረዳ አስተዳደሮችንም ጨምሮ አጠቃላይ ያለውን የመከላከያ ሰራዊት አዛዦችን፣ ክፍለ ጦር መሪዎችና መኮንኖችን ሰብስቦ ትጥቅ መፈታት አለበት ባለው ብሎ በተናገረው አፉ ያው እያደረገ ነው ያለው ማለት ነው። ሰሞኑን ከጃርደጋ አካባቢ መነሻውን ያደረገ ሆሮ ጉዱሩ ዞን ትናንት እስከ አሁኗ ድረስ ትጥቅ እያስፈቱ ይገኛሉ ማለት ነው። ወደ አቤ ደንጎሮ ወረዳ ቱሉ ገና ቀበሌ አካባቢ ያለው ማህበረሰብ እስከ 21 ባለው ዛሬ ድረስ ትጥቅ እየፈታ ነው። ትጥቅ አልሰጥም ያለውንም እንግዲህ እያባረሩ እየገደሉ እየረሸኑ ነው ማለት ነው ያለው። በዚህ ሁኔታ ነው ወለጋ ውጥረት ላይ ነው። ሲቀጥል ማስተላለፍ የምንፈልገው የአማራው ማህበረሰብ እንዳጠቃላይ ምስራቅ ወለጋ ቀጣይ ስለሆነ ማንኛውም የአማራ ተወላጅ የሆነ ትጥቅ መፍታት የለበትም። ሁሉም ጫካ ነው ቤቴ፣ ዱር ነው ቤቴ ብሎ ሁሉም ወደ ጫካ መቀላቀል መቻል አለበት ብዬ ነው የማስበው።
እነ ብርሃኑ ጁላ ጽንፈኛ የሚሉት ሙሉ አማራውን ነው የሚሉት የወለጋ ነዋሪዎች ትጥቅ የሚያስፈቱትን በነጻነት ለመጨፍጨፍ ነው ይላሉ። በአካባቢው ጫካ መንጥሮ የመሬት ባለቤት የሆነው አማራው ስለሆነ መሬቱን ነጥቀው ማባረር ነው የሚፈልጉት ሲሉም ይገልጻሉ።
እንግዲህ እሱ እንደ አጠቃላይ ህዝቡ ነው አማራ የተባለ ማንኛውም ማህበረሰብ ትጥቅ ይፍታ በሚለው አዋጅ ነው አውጀው እያስፈቱ ያሉት እንጂ ጽንፈኛ ጽንፈኛ የሚባል ነገር የለም። እንጂ ጽንፈኛው እሱ ሆኖ፣ ሌባው እሱ ሆኖ፣ ራሱ እየሰረቀ፣ ራሱ እየገደለ፣ ራሱ ሰውን እያፈናቀለ፣ ራሱ የቤት ንብረትን እያዘረፈ የትኛው ነው ጽንፈኛ? ራሱን የሚከላከለው ሰው ነው ጽንፈኛው። ከዚህ ጽንፈኞች ራሳቸው ናቸው። ራሱ ሽመልስ አብዲሳ ነው ጽንፈኛ። ስለዚህ እሱ ያዘዛቸው ኃይሎች ደግሞ ምንም ያልገባው የሆነ የአማራ ተወላጅ ነው ብሎ ተለያየ መከላከያ መኮንን ሆኖ እዚህ ጋር ትጥቅ እያስፈታ ያለውም እራሱ ነው። ለምሳሌ ትናንትና አጠቃላይ ጽንፈኛ የሚሉትንም ምን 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 የሚሉትንም ሳይሆን እንደ አጠቃላይ የአማራ ተወላጅ ሆኖ የተገኘ ትጥቅ ያለበት ሁሉም ያውርድ ነው ደምድሞ ሄዱ። ያንን ደግሞ እየተገበሩት ነው። ምድር ላይ ያለው ሀቅ ይሄ ነው። አቤ ደንጎሮ ላይ፣ አቤ ደንጎሮ ወረዳ ላይ ነው የተጀመረው። እስካሁን ድረስ ለማስፈታት እየሞከሩ ነው። ህዝቡም ደግሞ ራሱን ለመከላከል ጥረት እያደረገ ነው። ለምንድን ነው ይህን የሚያደርገው መከላከያ ሰራዊት ብሎም በመከላከያ ሰራዊት ሽማግሌ እየላከበት ነው። ስለዚህ መከላከያ ሰራዊት የማያገባው ውስጥ ገብቶ እየዛጠጠ ነው። አንደኛ በስለት በካራ እስካሁን ድረስ ሲታረድ የነበረውን ህዝብ አሁንም ለማሳረድ ሆን ብሎ በብርና በጥቅም ተታሎ ይህን ህዝብ እያስጎዳው ነው ያለው። እና ምንልሽ ፈልጌ ነው እንዳጠቃላይ ትጥቅ አጠቃላይ የአማራ ተወላጅ የተባለው ነው እያስፈታ ያለው እንጂ ሸኔ የለም። ሸኔ አሁን ይሄ የአማራ ተወላጅ ሸኔ እዚህ ግድም እንዳትደርስ አድርጎ ራሱን ሲጠብቅበትና ራሱን ሲከላከልበት የነበረው ላይ ነው እንግዲህ ይህንን ስራ የሰራው እንጂ ጽንፈኛ ምናምን አይዋሽ። እንድር ላይ ያለው ሀቅ ሌላ ነው። ቪዲዮ እየተያዘበት ነው። ጽንፈኛ እዚህ ሀገርም እንደውም ጽንፈኛ የለም። ራሱን የሚከላከል፣ ራሱን ታጥቆ የመንግስት አካል ነው ብሎ የሚንቀሳቀስ ሚሊሻው ላይ ነው መጀመሪያ ትጥቅ ማስፈታት የጀመረው። ይኸው አሁን እያስፈታ ነው። ዛሬ 21 የምትባል ቦታ ላይ እያስፈታ ይገኛል ማለት ነው። እና የአማራ ተወላጅ የተባለው ሁሉንም ነው። ህጋዊ ነው፣ ህገ ወጥ ነው፣ ይሄ እንደዚህ ነው የሚባል ነገር የለም። እንደ አጠቃላይ ነው እያስፈታ ያለው። ሲቀጥል ይህንን ነገር የተደረገው እነሱ ምንድን አስበው ነበር መሰለሽ? ይህንን የአማራ ተወላጅ ምናልባት በ77 ወደዚህ ሀገር መጥተው ያሰፈራቸው ደርግ የሚባለው በዛን ሰዓት የሚያስተዳድረው ነው እና መሬት ይዞታው እዛ አካባቢ ያለው መሬት ይዞታ የአማራ ነው ማለት በቃ ጫካውን መንጥሮ ሁሉንም ያደረገው ራሱ ነው። ይህንን ሀገር ለማስለቀቅ ስራ እየሰሩ ነው። እንደ አጠቃላይ ትጥቅ ከፈታ ይህ ህዝብ ትጥቅ ከፈታ ቤት እናቃጥላለን፣ ከዛ መሳደጃ አጥቶ በሩ ይጠፋል የሚል አዋጅ አውጀው ነው እየሰሩበት ያለው እና በዚህ ልክ ነው ስራ እየተሰራ ያለው እንጂ ውሸት ነው እከሌ ምናምን ምናምን አይነጣጥም። ማንኛውም የአማራ ተወላጅ የሆነ ትጥቅ እያስፈታ ነው።
እገታና ግድያ በበዛበት ትግራይ ክልል ለ3 ወር ታግታ የነበረችው ታዳጊ ተገድላ ተቀብራ መገኘቷ ተሰማ። በትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ አስታውቋል። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋ ያማረም ረቡዕ ሰኔ 12 2016 ዓ.ም ረፋድ ላይ ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራበታለች በተባለበት ቦታ በተካሄደው ቁፋሮ አስክሬኗን ማውጣቱን ገልጿል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት ነበር። ኃላፊው ፖሊስ የታዳጊው አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማን ማግኘቱንም ገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ ለቢቢሲ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገበት መሆኑንም ተናግሯል። በአድዋ ከተማ የሚገኙ የቢቢሲ ምንጮች እንደተናገሩት የማህሌት ተክላይ ቤተሰቦች መርዶ በፖሊስ ተነግሯቸው ሀዘን ተቀምጧል። ማህሌት ከ3 ወራት በፊትም ነበር ወደ ትምህርት ቤት ብላ ከቤቷ ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ተናግራ ነበር። ማህሌት ታግታ በነበረችበት ወቅት እህቷ ሚሊዮን አጋቾቹ ታዳጊዋን ለማስለቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር ማለቷ ይታወሳል። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለሶስት ጎማ ተሽከርካሪዎችን እንደሚጠቀሙ ይገለጻል። ቀደም ብሎ በመቀሌ ከተማ በሚገኙ የተለያዩ ክፍለ ከተሞች ከትምህርት ቤት ልጆች አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ገልጾ ነበር። ባለፈው ወር መጋቢት አቶ ማህሪ ከበደ የተባሉ ግለሰብ ልጅ የሆነ ሕፃን ታግቶ ተወስዶ ቤተሰቦች 4 ሚሊዮን ብር እንዲከፍሉ ተጠይቀው እንደነበርም አይዘነጋም። በተበራከተው የትግራይ ክልል እገታና ግድያ ጉዳይ በክልሉ አስተዳደር በኩል ሰሞኑን ግልጽ ማብራሪያ ባይሰጥም ከወራት በፊት አቶ ጌታቸው ረዳ ክልሉ ሕግ አልባ ነው በሚል በድፍረት ተናግረው ነበር። ፑቲን ሰሜን ኮሪያ ከገቡ በኋላ ሩሲያና ሰሜን ኮሪያ ጥቃት ቢፈጸምባቸው በጋራ ለመቆም ስምምነት ተፈራረሙ። ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። የሩሲያ መገናኛ ብዙሃን ፕሬዝዳንት ፑቲንን ጠቅሰው እንደዘገቡት ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንዳቸው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮነት እንደሚቆም ዘግበዋል። ሞስኮና ፒዮንግያንግ በወታደራዊ ጉዳይ ላይ ደርሰውበታል የተባለው ስምምነት ዝርዝር እስካሁን ባይታወቅም የሰሜን ኮሪያው መሪ ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ስለማለታቸው ተገልጿል።
ከዚህ በተጨማሪ ፑቲንና ኪም በሁለቱም ሀገራት አዋሳኝ ድንበር ላይ ድልድይ ለመገንባት እንዲሁም በጤና፣ በትምህርትና በሳይንስ ዘርፎች አብሮ ለመስራት የሁለትዮሽ ስምምነት መፈራረማቸውን የሩሲያ ዜና አገልግሎት ዘግቧል። ፑቲን ሰሜን ኮሪያ ሲደርሱ በደማቅ ወታደራዊ ትዕይንትና በርካታ ሕዝብ አደባባይ ወጥቶ አቀባበል ያደረገላቸው ሲሆን እርሳቸውም የሰሜን ኮሪያው መሪ ለይፋዊ የስራ ጉብኝት ወደ ሞስኮ እንዲመጡ ጋብዘዋል። ቭላዲሚር ፑቲንና ኪም ጆንግ ኡን በውይይታቸው ወቅት አንዳቸው ሌላኛውን ሲያሞካሹ እንደነበረም ዘገባዎች ይጠቁማሉ። ኪም ጆንግ ኡን ሩሲያ የሰሜን ኮሪያ ሀቀኛ ወዳጅና አጋር ነች ካሉ በኋላ ፑቲንን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው ስለመግለጻቸው የሩሲያ ዜና ወኪል ዘግቧል። ፑቲንም ለሰሜን ኮሪያ ወዳጃቸው የራሳቸው መገለጫ ናቸው የተባለ ሙሉ ሻይ ማቅረቢያ ዕቃም፣ ሩሲያ ሰራሹን ቅንጡ አውራስ የተሰኘ መኪናና ጎራዴ በስጦታ መልክ ለኪም አበርክቷል። ሁለቱ መሪዎች ፊት ለፊት ተገናኝተው ለ2 ሰዓታት መምከራቸውን የተለያዩ ሪፖርቶች ጠቁሟል። የኪምና የፑቲን የጠበቀ ወዳጅነት ደቡብ ኮሪያን አላስደሰተም ሲል ደግሞ አጃንስ ፍራንስ ፕሬስ አስነብቧል። የደቡብ ኮሪያ መሪዎች ሁለቱ መሪዎች ሲገናኙ ወታደራዊ ትብብር ላይ ስምምነት እንደሚፈጽሙ የደህንነት መረጃዎች ቀድሞ ደርሶናል ያሉ ሲሆን ሩሲያ ከሰሜን ኮሪያ ጋር ባላት ግንኙነት ቀይ መስመር ማለፍ የለባትም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።